Share፣ like፣ subscribe አድርጉኝ። ተው ተው፣ 1000 አስገቡኝ። ተው በህግ አምላክ፣ በህግ አምላክ የሆነባቸው 1000 አስገቡኝ። እያያችሁ ዝም ብላችሁ አትለፉ እናንተ አሽቃባጮች ማለት ነው። እና subscribe አድርጉኝ። Subscribe ስታደርጉ ለምንድን ነው አይታችሁ የምታልፉ? Like ለምንድን ነው የማታደርጉት? አይከፈልበት በማዳም ዋይፋይ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ አላችሁልኝ? ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? አላችሁልኝ ወይ? ዛሬ በአንዳንድ ጉዳይ ነው መጣሁት። ያ ማለት ትላንትና እንትና ሜላት በለቀቀችው ቪዲዮ ብዙዎቻችሁ አስተያየት ሰጥታችሁበታል። ብዙዎቻችሁ ደግሞ ብዙ ነገር ብላችኋል፣ ተናግራችኋል። ምንድን ነው የምትለው እቺ ልጅ፣ ምንድን ነው የምትፈልገው እያላችሁ ነበረ ማለት ነው። ብዙዎቻችሁ እውነት ለመናገር ምን እንደምትፈልግ፣ ምን ለማለት እንደፈለገች ደግሞ ብዙዎቻችሁ ትረዳላችሁ ብዬ አስባለሁ። የገባው ሰው ይገባዋል፣ በደንብ ይገባዋል። እኔ ገብቶኛል። ገብቶኛል ምን ብቻ ሳይሆን ተጠይቃለችምም ስትጠየቅም እንግዲህ የመለሰችው መልስ አለ ማለት ነው። እና ምንድን ነው የምትፈልገው የምትሉ ደግሞ እህትዋ ናት። እኔ እንዲያውም ትላንትና ምን አልኳት comment ስር የራሳችሁ አቦ የራሳችሁ ጉዳይ ተመካክራችሁ ነው የምትሰሩብን ብያታለሁ comment ስር። እና comment ኡ ደግሞ off አደረገችው ማለት ነው። ብዙ ሰው ሲሰድባት ነው መሰለኝ። ሲቀጥል ደግሞ ሜላት ምንድን ነው የምትፈልገው የምትሉ ደግሞ ልንገራችሁ። ሜላት እየፈለገች ያለች ሜላትን ብቻ ሳይሆን ቤተሰቦቿም፣ አባቷም፣ እናቷም፣ እሷም፣ ወንድሟም፣ ሁሉም ቤተሰብ ዘር ማንዘሩ በሙሉ ቤተሰቦቿ በሙሉ ምንድን ነው የሚፈልጉት? ልጃቸውን በክብር ሽማግሌ ልኮ፣ አብረሽ ሽማግሌ ልኮ በክብር ልጃቸው ከቤት እንድትወጣ ነው የሚፈልጉት። ይሄ ነው ማለት ነው። እና እንግዲህ እስካሁን ምንም ግን ሲጠየቁ ማለት ነው እኔ አሁን ግራ እየገባኝ ያለ ነገር ባለፈው የተንቢ ምንድን ነው ያለችው? እርቅ ወርደዋል፣ ተስተካክሏል ሁሉንም ነገር፣ ከዚህ በኋላ ሰርግ ጠብቁ ልጅም ከመጣ ብላ ጸጥ አለችና ለትንሽ ጊዜ እንቀበላለን አለችና አጠራጠረኝምም። ሲጀመር ይሄ ምንም እርቅ የወረደም ነገር የለም፣ የተገናኘም የለም፣ የመጣም የለም፣ የሄደም የለም ነው እየተባለ ያለው። እውነት ለመናገር እነሱም ለማመን ይከብዳል እና የተንቢም ለማመን ይከብዳል። ምክንያቱም የተንቢ ያለችው ሌላ፣ አሁንም እነ ሜላት የሚሉት ሌላ። ከሰው አልነበረ ሜላት፣ እነ ሜላት ከሰው ነበር። እሺ ከከሰሱ ደግሞ ጥግ ድረስ አያደርሱትም ነበር። ይሄ ነገር እርቅ ባይወርድ ያደርሱ ነበር፣ እርግጠኛ ነኝ። ዝም የሚሉ አይመስለኝም እኔ እንደ ራሴ ማለት ነው። እና አሁን እነሱ እየፈለጉ ያሉ ቤተሰቦቹ ጠቅላላ በሙሉ እየፈለጉ ያሉት ሽማግሌ ተልኮ ልጅቷ በክብር ከቤታቸው እንድትወጣ ብቻና ብቻ ነው። ያው ህይወቷን ይበላሻል። እቺ ልጅ ልጅ ናት፣ ገና 21 ነው 22 ዓመቷ ነው። ልጅቷን ህይወቷ ይበላሻል። ከዚህ በፊት ዲራማ ነበረ እየሰራ የነበረው፣ ዝም ብሎ በደሞዝ ነበረ እየሰራች የነበረው። ስለዚህ አሁን ወደ እውነት ቀይረነዋል ብለዋል። ወስዷታል። ወስዷት ግን እስካሁን ምንም የተደረገ ነገር የለም። አሁንም በዛኛው በዲራማውና በክፍያው ነው የቀጠለው እንጂ ትዳሩ ፈልጎት አይደለም እየወሰዳት ያለው ነው እያሉ ያሉት እነሱ ማለት ነው። እና እውነት ለመናገር አብረሽ የሚፈልጋት ከሆነ ሽማግሌ መላክ አለበት። Comment ስር ደግሞ ብዙዎቻችን የእነሱ ደጋፊ እስከሆነ ድረስ፣ እነሱን እየተከታተልን እስከሆነ ድረስ ምንድነው ማድረግ ያለብን? Comment ኡ በሙሉ ሽማግሌ ልከህ ሩታን በክብር ወደ ቤት አስገባት ማለት ነው ያለባችሁ። ሽፍቱ ከመሳደብ ይሻላል ብዬ አስባለሁ። እንትና ሜላትም ጋር ማለት ነው። እንትና ግን ሜላት off አድርገዋለች comment ኡ። እኔ ሲመስለኝ እንደዛ ነው። ሽማግሌ ልኮ ቢወስዳት ጥሩ ነበር። እስካሁንም ደግሞ መቆየትም አልነበረባቸውም። ሽማግሌ መላክ ነበረባቸው። በጉራጌ ባህል ደግሞ ሽማግሌ ተልኮ ነው የምትወሰደው ሴት ልጅ። እንዳውም ጠዋት ከወጣች ቀን ነው ሽማግሌ የሚሄደው፣ ወይ ቀን ወይ ማታ፣ እንደዛ ነው የሚጨርሱት። ቶሎ ነው የሚጨርሰው እንጂ እንደዛ አይቆይም። እኔ እንደውም ስጠረጥር መጀመሪያ ላይ ሜላትም አሜ ሀበሻዊትም የሩታም እጅ ያለበት ነበረ መሰለኝ። ተመካከረው እኛን ዲራማ የ prank እያደረጉን መስሎኝ ነበረ ማለት ነው። ግን አይደለም፣ ሲሰማ እውነቱ ሌላ ነው ማለት ነው። ስለዚህ አሁን የእውነትም ይሄ ከሆነ እነሱ እያሉ ያሉት ሽማግሌ ልኮ ለምን በክብር አይወስዳትም ነው። ያ ከሆነ ደግሞ አብረሽ አዎ ሽማግሌ መላክ አለበት። እስካሁንም መቆየት ደግሞ አልነበረበትም። የተንቢም ደግሞ ሰላም ወርደዋል። ከዚህ በኋላ ሰርግ ጠብቁ። ሽማግሌ ሳይላክ እኮ ሰርግ የሚጠበቅ ነገር የለም። ሆነ ለመናገር ለምን አልተላክም? እሺ ብቻ ይከብዳል። ዛሬ ደግሞ ፍቅርና ኤፍሬም ፉአድ አንድ ላይ መጥተዋል። እንትና የተንፒም ደግሞ ትላንትና ከፍቅር ጋር እንትና ከብረዋል ማለት ነው። 50K። እኔ በጣም ነው ደስ ያለኝ እውነት ለመናገር፣ ምክንያቱም comment ስር እኛ ሰው ከሰው እርስ በራሳችን እንባላለን፣ እነሱ ተስማምተው ተዋደው ተፈቃቅረው እየኖሩ ነው። እኛ እሺ ለምንድን ነው የምንጣላው እርስ በራሳችን? የኔ ጥያቄ የምሬን ነው። ለምንድን ነው የምንጣላው? ለምንድን ነው የምንሰዳደበው? ለሁሉም ደግፉ፣ ለሁሉንም subscribe አድርጎ አይከፈልበት። በአረብ net ነው፣ ዋይፋይ ነው የምንጠቀመው። ስለዚህ ከምንሳደብ subscribe እናደርጋቸው፣ like እናደርጋቸው ቪዲዮ ሲለቁ። የኔ ሀሳብ ይሄ ነው ማለት ነው። ከምትሳደቡ አሁን ብዙዎቻችሁ እየተሰዳደባችሁ ነው። ብዙዎቻችሁ ደግሞ ቲክቶክ ስር live ላይ ቁጭ ብለው የሚሰዳደቡ አሉ። ስድቡ ደግሞ መጥቶ ዩቱብ ላይ የሚለጠፍ አለ እና ይከብዳል። እንኳንም እኔ የቲክቶክ ሰፈር እብድ አልሆንኩ ማለት ነው ባጭሩ ማለት ነው። እና እንትናም ደግሞ ሜላት ብቻ ግራ ያጋባል እውነት ለመናገር። እነሱ ያሉትን እንግዲህ ተናግሬያለሁ። ነገር ግን ይሄ ከሆነ ጎረቤት ናቸው፣ አብርሽና ሩታ ጎረቤት ናቸው። ለምን ሄደው አይጠይቁም? እሺ ለምንድን ነው ሽማግሌ ላኩ? 80 እንሰር፣ 80 አይደል የሚባለው እናንተ ይመስለኛል እንደዛ ነው። እና እንሰር እናድርግ ለምን አይባባሉም? የኔ ጥያቄ ማለት ነው። ወይስ አራታቸውም አምስታቸው አሚም ተጨምራለች የሰሞን ማለት ነው። ስለዚህ አሚም ሜላትም አብርሽም ሩታም ወይስ ድራማ እየሰራችሁ ነው? በአጭሩ እኔ ሲመስለኝ ይሄ ነበረ። ግን በዛ በኩል ደግሞ ምንም የተስተካከለ ነገር የለም፣ የመጣ የለም፣ ዞር ብሎ ያየን የለም። ልጃችን በክብር ትውጣ ነው እያሉ ያሉት። ያ ከሆነ ደግሞ ማስተካከል ይችላሉ። ጎረቤት ናቸው፣ ሄደው መጠየቅ ይችላሉ። የፈለጉትን ነገር ማድረግ ይችላሉ። እንዴ ህዝቡን እኮ ተባላ በእናንተ የመጣ፣ የምሬ ነው ተባላ። ለምን እንደዛ ታደርጋላችሁ? እኔ ሲመስለኝ ተመካክረው ነበረ መሰለኝ በመጀመሪያውም እስካሁንም ማለት ነው። ለማንኛውም እኛ ባንሰዳደብ ጥሩ ነው። ምክንያቱም ሩታና ሜላት ነገ ተስማምተው ለሚመጡት ነገር እኛ በመሀል ገብተን እንቀራለን። ምን እንላለን? እንግዲህ ትኮምታላችሁ። አሁን ለምሳሌ ስትሳደቡ ኖራችሁ ማለት ነው። አብረው ሲመጡ ምን ብላችሁ ትኮምታላችሁ? ስትሳደቡ ከርማችሁ። እኔ አልሳደብም ብቻ ትናንት ተናድጄ የራሳችሁ ጉዳይ ብያለሁ እና ይከብዳል እውነት ለመናገር። ይሄ ከሆነ አብረሽ ሽማግሌ ቶሎ ብሎ እንዲልክ እናንተ ደግሞ comment ስር ምንድነው ማድረግ አለባቸው? ሽማግሌ ልከህ የሰው ልጅ በክብር ቤትህ አስገባ። በቃ ይሄ በሉት። የምሬን ነው። እውነትም የሚፈላለጉ ከሆነ በቃ ይሄን ነው መደረግ ያለበት ሲጀመር ማለት ነው። ሽማግሌ ልኮ ማግባት ባጭሩ እኔ ሲመስለኝ ይሄን ነው ማለት ነው። እና ብቻ ይከብዳል ሁሉንም ነገር። አሚ ሀበሻዊ እየጠረጠርኳት ነው አሁን አሁን ላይ። እኔ በደንብ አድርጌ ነው እየጠረጠርኳት ያለሁት፣ ምክንያቱም ድራማ እየመሰለኝ ነበረ። ሲቀጥል strike ተልኮብኛል ብላለች። Strike ከተላከ ደግሞ ማስታወቂያው ይነሳል፣ ቅጣት አለበት። ማስታወቂያሽን አልተነሳም። ብቻ ጠርጥሬያቸዋለሁ። እውነት ለመናገር አራታቸው ነው የጠረጠርኳቸው። እኔ አልዋሽም፣ ምክንያቱም መጠርጠር አይከፋም። ወንጀል ከምንገባ መጠርጠር አይከፋም። እኔ ጠርጥሬያቸዋለሁ አራቱም ማለት ነው። አራቱ ነው የጠረጠርኳቸው። ምክንያቱም የአሚ ሀበሻዊ ዩቲዩብ strike ከተላከ ማስታወቂያው ያቆማል። በሁለተኛ ደረጃ ደግሞ ሜላት አብዝታ እኝኝ እያለች ነው። ሲቀጥል ደግሞ እንትና ሩታ ከተወሰደች፣ አብርሽ ከወሰዳት እንዴት ዝም አሉ? እንዴት ሽማግሌ አላከም? እንዴት የሰው ልጅ ወስዶ ያስቀምጣል? እውነት ለመናገር ማለት ነው። እንዴት ሽማግሌ ለምን አላከም? ይልክ ነበር እስካሁን። ብቻ ለማንኛውም አራታቸውም እውነት ለመናገር እኔ ጠርጥሬያቸዋለሁ። መጠርጠር አይከፋም፣ ጠርጥሩ። እኔ ጠርጥሬያቸዋለሁ። ለአሚ ሀበሻዊ ጠርጥሬሻለሁ በደንብ አድርጌ። እንደውም የተጠራጠርኩት መቼ ጀምሬ ነው? ከትላንት ወዳ ነው። 4 ቀን 5 ቀን ይሆናል መጠራጠር ከጀመርኩኝ እና እኔ አላምንበትም ይሄ ነገር። ለማንኛውም ይሄ ከሆነ እነሱ እያሉት ቤተሰቦቿ የሩታ ቤተሰብ እያሉ ያሉት ይሄን ነው። ሽማግሌ ለምን አይልክም? ልጃችን በክብር ለምን አትወጣም ነው። ስለዚህ comment ስር ምንድነው ማድረግ ያለባችሁ? ተጋቡ ስንል ኖረናል። ምንድን ነው የስሙ ቀለበት ስንል ኖረናል። ተጣመሩ ስንል ኖረናል። አሁን ደግሞ ምንድነው ማድረግ ያለባችሁ? ሽማግሌ ልከህ በክብር ውሰዳት፣ ሴት ልጅ ናት በሉት። እንግዲህ በጉራጌ ባህል ደግሞ ብዙ ስም ነው የሚወጣላችሁ። በነገራችን ላይ የከሌ ልጅ እቺ ቤተሰብ ረግጣ ወጣች፣ እቺ አሳዳጊ የበደላት፣ እቺ ባለጌ የማትባሉት ነገር የለም። የምሬን ነው ወላሂ የማይባል ነገር የለም። በአፉ በህዝቡ በሰፈርተኛ በመንደርተኛ አፍ የሚወጣው አትጠይቁኝ። የምሬን ነው አትጠይቁኝ። እንኳን ሄዳ እንደዚህ ከወንድ ጋር ራሱ የሆነ ነገር ፈልጋ ራሱ ከቆመች ሴት ልጅ አለቀላት በቃ።
ሌላ ስሙ እንዲያውም እጥፍ ሆኖ ነው የሚለጠፍባት። እና አሁን comment ምንድነው ማድረግ ያለባቸው? ልክ እንዳልኳቸው ሽማግሌ ልካ በክብር አግባት በቃ። የእኛ እንትን ይሄን ነው፣ ይሄ ከሆነ ማለት ነው። ግን እኔ አራታቸውም ጠርጥሬያቸዋለሁ ብያቸዋለሁ። ነገር ግን ይሄ ከሆነ ግን እሷ እያለች ያለችው ይሄ ነው። ስለዚህ ሁላችሁም እንደዛ አድርጉ እላቸዋለሁ።